የመጨረሻው ዜናችን ላይ ደርሰናል። የአዲስ አበባ ደንብ ማስከበር ባለስልጣን የጥምቀት በዓልን ምክንያት በማድረግ ለዘማች ቤተሰቦች ድጋፍ አድርጓል። በአዲስ አበባ ከተማ ለሚገኙ የዘማች ቤተሰቦች የጥምቀት በዓልን ምክንያት በማድረግ ከ200 ሺህ ብር በላይ ግምት ያላቸው ፍየሎች መበርከታቸው ተገልጿል። በዕለቱ በስፍራው የተገኙት የደንብ ማስከበር ባለስልጣን ምክትል ኃላፊ አቶ ደሳለኝ ፉፋ የደንብ ማስከበር ባለስልጣን ከዚህ ቀደምም በተመሳሳይ ሁኔታ ለመከላከያ ግምቱ ከ1 ሚሊየን ብር በላይ የሚያወጡ የተለያዩ የምግብና የአልባሳት ቁሳቁስ ግንባር ድረስ በመሄድ ያቀረበ መሆኑን አስታውሰው፣ ባለስልጣኑ ለመከላከያ ከሚያደርገው ድጋፍ በተጨማሪ ለዘማች ቤተሰቦች አውደ ዓመትን አለንላችሁ ለማለት ያህል የተደረገ መሆኑን ገልጸዋል።
የመከላከያ ሰራዊታችን የማይሳሳለትን ምንም አይነት ነገር እንዳይኖረው፣ ሕይወቴንም ቢሆን እስከ መጨረሻው እገብራለሁ ብሎ እየተፋለመ ያለውንና ወደ መጣበት ግብዓተ መሬት ያስመለሰ ሰራዊታችን ቤተሰቦቻቸው ደግሞ ስለ በዓል ማሰብ የለባቸውም ብለን ደግሞ እኛ በዚህ አይነት ሁኔታ ፕሮግራሙን ለማካሄድ ሙከራ አድርገናል። ይሄ የምናቀርበው ፍየል በቂ ነው ብለን አንወስድም። ግን ደግሞ አሁንም ከጎናችሁ ነን፣ አሁንም ከእናንተ ደጀን ነን በሚል መነሻ ከ200 ሺህ ብር በላይ የሚገመት ፍየሎችን እዚህ አቅርበንላቸዋል።
ባለስልጣን መስሪያ ቤቱ በቀጣይም ድጋፉን አጠናክሮ እንደሚቀጥል ያስታወቀ ሲሆን፣ ሁሉም ኢትዮጵያውያን መሰል ድጋፋቸውን አጠናክረው እንዲቀጥሉም ጠይቀዋል። በመርሃ ግብሩ ላይ በመገኘት ድጋፉን የተረከቡት የዘማች ቤተሰቦች ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። ዜናው የሪፖርተራችን ሳሚ በላይ ነው።